ዘማች ባለሙያዎቹ የእውቅናና ሽልማት መድረክ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ዓለም ኢትዮጵያ በሚገባ ማሸነፏን በተግባር አምኗል ብለዋል። ባለሙያዎቹን እናንተ አሸናፊዎች ናችሁ ያሉት ጠቅላይ ሚኒስትር አብይ እስካሁን ካያችሁት ፈተናና ካገኛችሁት ድል በላይ ከፊታችሁ ይጠብቃችኋል ሲሉም ነው የተደመጡት።
ኢትዮጵያ አሸንፋለች። እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር፣ እናንተ ብዙ ስለማትሰሙ ነው። በተግባር አምኗል። የማይቻሉ፣ የማይሸነፉ፣ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛ ነን ለመቀበል አሁንም እየተቸገርን ያለን። እኛ ያገኘነውን ድል ጠላቶቻችን አግኝተውት ቢሆን ኖሮ ልክ እንደ ግንቦት 20 እንደ ድሮ ነበር የሚሆነው። እናንተ ጀግኖች ስለሆናችሁ ለጀግኖች የሚገባውን መልእክት ብቻ ለማስተላለፍ እሞክራለሁ። የመጀመሪያው እና በጣም ወሳኙ መልእክት እስካሁን ከሰራችሁት የበለጠው ፈታኝ ስራ ከፊታችሁ ነው ያለው። እስካሁን ካገኛችሁት ድል፣ እስካሁን ካገኛችሁት ውጤት የላቀ ትጋትና ድካም የሚጠይቅ ስራ ከፊታችን ነው ያለው።
ለውጥን በተስፋ ካልጠበቅነው ሊቀጭጭ ሊጠፋ ይችላል ያሉት ጠቅላይ ሚኒስትር አብይ አህመድ የህልውና ዘመቻ ድል ሚስጥርም የኢትዮጵያውያን ትብብርና አንድነት እንደሆነም ነው የገለጹት። በመሆኑም ድሉ የሁሉም ኢትዮጵያውያን ነው ብለዋል።
ራሳችሁን ካላሸነፋችሁ ድሉ ይበላሻል። አሸናፊ ራሱን የሚገዛበት መንፈስና ስሜት ከሌለው ያስገኘውን አመርቂ ውጤት ሊያበላሽ ይችላል። ያ እንዳያጋጥም መጠንቀቅ ይኖርብናል። ያን ለማድረግ ወይዘሩ ከፍ ዝቅ እያለ የሚያስቸግሯችሁ ሰዎች ለውጥና ዘር የሚሻውን ክብካቤ እንድታስቡት፣ እንድትጠብቁት ነው ላሳስባችሁ የምፈልግ።
መሻገር ማሻገር እንዲሁም ለልጆቻችን የላቀች ሀገር ማስረከብ ከፈለግን ጀልባውን ሳይሆን መርከቡን በጋራ ማጠናከር እንደሚያስፈልግ ጠቅላይ ሚኒስትሩ አደራ ብለዋል። የተገኘውንም ድል በጋራ መጠበቅ እንደሚያስፈልግ አሳስበዋል።
ለልጆቻችን የላቀች ሀገር መተው ከፈለግን ጀልባውን ሳይሆን መርከቡን በጋራ እንድናጠናክረው አደራ ልላችሁ እፈልጋለሁ። ከኛ የሚጠበቀው አንደኛው ጥረት ነው። እንዲሁ በከንቱ በፌስቡክ ትንተና የሚሳካ ነገር የለም። ጥረት ይጠይቃል። ብዙ መቆፈር፣ ብዙ ማረስ፣ ብዙ መዝራት፣ ብዙ ማስተማር ይጠበቅብናል። ለዚህ ደግሞ ከ art ና ከጋዜጠኝነት ሙያ የተሻለ ነገር የለም። በእናንተ ሙያ ብዙ ጥረት ቢታከልበት ኢትዮጵያን መርከቧን የማጽናት የማበርታት ጉልበት ልትፈጥሩ ትችላላችሁ። ሁለተኛው ጥበቃ ነው። ዘራችሁ፣ ቅድም ሲነገር እንደነበረው አነቃችሁ፣ አስተማራችሁ፣ ካሸነፋችሁ በኋላ የሚበተን ኃይል ከሆነ ዋጋ የለውም። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄንን ደግሞ የሚገነዘብ እንደናንተ ያለ ጥረት ያደረገ ሰው ነው።